ስለ ነጻነት ክፍል 4 እንቀጥላለን። ብዙ ሰዎች ነጻነት ነው ብሎ የሚያስቡት ለምሳሌ የሆነ የመንግስት ስርዓት ሲቀየር፣ መንግስት ሲወድቅ፣ ወይንም ደግሞ አንድ የፖለቲካ ፓርቲ ታግሎ ወደ ስልጣን ከመጣ ነጻነት ነው ብሎ ሊያስቡ ይችላሉ። በእኛ አገር እንኳ ብዙ ትግሎች ተደርገዋል። ለምሳሌ የአጼውን ስርዓት ተማሪዎች በተቃውሞ ታግለው፣ ሌላውም የህብረተሰቡ ክፍል ታግሎ ስርዓቱ ተቀይሮ ነበረ። ነገር ግን ነጻነትን አልተጎናጸፍንም። እንዲሁም ደግሞ የደርግን ስርዓት የሚታገሉ ብዙ ብዙ እንትኖች ነበሩ። እንደኔ አተያይ ምንድን ነው፣ እነዚህ ሁሉ ቡድኖች ነጻነትን ራሱ በወጉ በቅጡ የተረዱ አልነበሩም። ነገር ግን ለነጻነት ሳይሆን በአጠቃላይ ስርዓት ለመቀየር ነበር ትግሉ። ስርዓት ለመቀየር የተደረገው ትግል ስርዓቱ ተቀይሮ እንኳን ነጻነት አልመጣም። ለምሳሌ TPLF ወይም የወያኔ ስርዓት ደርግን ታግሎ ነፃ አውጪ ተብሎ ስርዓት ደርግን መጣል ችሎ ነበረ፣ ወደ ስልጣን መጥቶ ነበር። ነገር ግን ያ ስርዓት ራሱ ልክ እንደ ደርግ አምባገነናዊ ስርዓት ነው የመሰረተው። ስለዚህ ነጻነት ብሎ ብነሳም እንኳን ነጻነትን አላመጣም። ራሱ ደርግን ይቃወም ነበር። ነገር ግን ራሱም ደግሞ ስልጣን ከያዘ በኋላ አፋኝ ነበረ። አሁን እዚህ ጋር መታወቅ ያለበት ብዙ አንድን መንግስት የሚቃወሙ አካላት ራሳቸው በውስጣቸውና በአስተሳሰባቸው አምባገነናዊ የሆኑ ናቸው። እነዚህ አይነት ቡድኖች ስልጣን እንኳን ቢይዙ ነጻነትን አያመጡም። እነሱ ሌላውን ጨቋኝ የመተካት እና ሌላ ጨቋኝ የመሆን እንጂ ነጻነትን አያጎናጽፉም። ይሄ በደንብ መታወቅ መቻል አለበት። ነጻነትን እንዲያጎናጽፉ ገና ከጥንስሳቸው ጀምሮ ስለ ነጻነት በደንብ የተረዱ፣ ለሌላውም ነጻነትን የሚሰጡ። ብዙ ጊዜ ማህበረሰባችን ውስጥ ያለው አመለካከት ምንድን ነው? ነገሮችን በሁለት ከፍሎ የማየት፣ አንዱ ጨቋኝ ከሆነ ሌላው ተጨቋኝ ሊሆን ይችላል። ተጨቋኝ መሆን በራሱ የነጻነት ፈላጊ አያደርግም። Potential አምባገነን ሊሆን ይችላል። አንድ ተጨቋኝ ለምን የጨቋኙን ቦታ አልተካሁም ብሎ ስለታገለ ነፃ አውጪ ወይም ደግሞ የነጻነት ታጋይ ተብሎ ሊታይ አይችልም። ነገር ግን በዋናነት የሀሳብን የመግለጽ ነጻነቶችን የሚያከብር፣ በራሱ ውስጥ ራሱ ነገሮችን፣ የሀሳብ ክርክሮችን፣ በሀሳብ የሚያምን፣ በሀሳብ ብልጫ በማሳመን፣ በማመንና በማሳመን ወይም ደግሞ እነዚህ የመሰብሰብ የመደራጀት መብቶችን፣ ዋና ዋና የሃይማኖት ነጻነትን፣ የፖለቲካ ነጻነት። የፖለቲካ ነጻነት ስንል ሰዎች የፈለጉትን አይነት ፖለቲካ የመከተል ነጻነት እንበልና አንድ የተቃዋሚ ቡድን ሆኖ ሌላውን ለምሳሌ የመንግስት ደጋፊ የሆነውን በቻለው ነገር ሁሉ ለማጥፋት፣ በቻለው ነገር ሁሉ ለማፈን፣ የአቅም ጉዳይ ካልሆነ በስተቀር ለማፈን የሚጣጣር ኃይል የነጻነት ኃይል ሊሆን አይችልም። እንበልና ብዙ የኢትዮጵያ ዲያስፖራዎች ራሳቸውን የነጻነት ታጋይ ነን ብለው ያስባሉ። በኢትዮጵያ ውስጥ ያለውን መንግስት በመቃወማቸው እነሱ ራሳቸውን የነጻነት ታጋይ ነን ብሎ ነው የሚያስቡት። ነገር ግን እነዚሁ አካላት ከነሱ የተለየ አስተሳሰብ ያለውን ቡድን ወይም ግለሰብ በቻላቸው መጠን፣ እንዲሁ በቻላቸው መጠን ማጥፋት ነው የሚፈልጉት። ማፈን፣ ማጥፋት፣ የቻሉትን ያህል መጨቆን ይፈልጋሉ። ጉዳዩ ከኢትዮጵያ ውጪ ስለሆነ በሌሎች በምዕራባውያን አገራት ወንጀል ቢሰሩ፣ ያንን ሰው ቢገሉ ወይም ደግሞ የአካል ጥቃት ቢያደርሱበት ተጠያቂ ስለመሆኑ ብቻ ከመፍራት አንጻር እንጂ ልክ አሁን የምዕራቡ ሀገር እንደ ኢትዮጵያ ወንጀል ሰርተህ የምታመልጥበት፣ ወንጀል ፈጽመህ ማንም ምንም የማይልበት አይነት፣ ማምለጥ የሚቻልበት አይነት ሀገር ቢሆን እነዚህ ዋና አፋኞች ናቸው። ለነጻነት እንታገላለን የሚሉት በራሳቸው በውስጣቸው የአፋኝነት የአምባገነንነት መንፈስ የተጠናወታቸው ናቸው። ያ ምንን ያሳያል ማለት ነው? እነዚህ ቡድኖች ነፃ አውጪ ነን የሚሉ ነፃነትን የማያውቁ ነፃ አውጪዎች ናቸው። Potential oppressor ኦች ናቸው። እነዚህ እድሉን ነው ያላገኙት፣ ሁኔታ ነው ያልተመቻቸላቸው እንጂ እንደዛ እንበልና መንግስት ሀገር ውስጥ እኔን ስላልደገፍክ ብሎ ስራ ሊከለክል ይችላል። እኔን ስላልደገፍክ ብሎ ሊያስርህ ይችላል። ስለተቃወምክ ሊያስርህ ይችላል። Okay።
ሌላ ተቃዋሚ ቡድን ደግሞ ታጣቂ የሆነ ሽምቅ ተዋጊ የሆነ ቡድን ደግሞ የመንግስት ደጋፊ ነህ ብሎ ይገልሃል አይደለም? ይሄንን የምትደግፍ ከሆነ፣ አልደገፍከኝም ወይም ደግሞ መንግስትን ደግፈሃል ብሎ ሲገል የምትደግፍ ከሆነ ይሄ ነጻነትን እየተጻረርክ ነው። ሰውየው የመደገፍ መብቱ አለው። አንተን እስካላስገደደህ ድረስ የትኛውንም ብደግፍ ልትቀበለው፣ የእሱን ነጻነት ልታከብርለት ይገባል። ነገር ግን አብዛኞቹ ሰዎች ልክ የእነሱ አስተሳሰብ ብቻ absolute የሆነ ፍጹም ትክክለኛ፣ ፍጹም ስህተት የሌለበት አድርገው ያስቡና በዛ መነሻ የሌላውን አስተሳሰብ፣ ሌላውን ክፉ ሊጠፋ የሚገባ፣ ሊወገድ የሚገባ፣ ሊገደል የሚገባ አድርገው፣ ሰው እንዳልሆነ አድርገው ይስላሉ ማለት ነው። ይህ በራሱ የነጻነት ጸር ነው።